ከመጻሕፍት ዓለም።
ህሊና ሲታወር፣ Beyond Pardon። ደራሲ በርታ ክሌ፣ ትርጉም ዮሐንስ ገብረ ጻዲቅ፣ ተራኪ ደጀኔ ጥላሁን። ክፍል 4።
ሥነ ሥርዓቱ የተፈጸመበት ጥንታዊውም ቤተ ክርስቲያን፣ በአካባቢው የነበረው የዛፍና የአበባ አይነት በደስታ ፈንድቆ ከወዲህ ወዲያ ሲቅበዘበዝ የነበረው የአባቷ ፊት እጅግ አምሮባቸውና እነሱም በተራቸው የዚያን አይነት ዕድል እንዲገጥማቸው በመመኘት ከወንድ ወንድ ያማርጡ የነበሩ ሚዜዎች፣ ፍቅረኛዋ በፍቅር ጠንብዞ ሲፈካ ያሳየው ፈገግታ፣ እንደሚጨመቅ ልብስ አልፎ አልፎ እንቅ አድርጎ ይይዘው የነበረው ለስላሳ እጇ ሁሉንም ወደ ኋላ መለስ ብላ በዓይነ ሕሊና መስተዋትነት በሐሳብ አየቻቸው። በጋብቻቸው ማግስት ተያይዘው ከአገር በመጥፋት ለመንሸራሸር ያደረጉት ጉዞ ቁልጭ ብሎ ታያት። በዚያን ዕለት ሜዳ ለሜዳ ሲሮጡ ልቦናዋ የተሞላውና ትሰማው የነበረው ድምፅ የአንድ ሰው ብቻ ነበረ። መላ አካሏና ነፍሷን ለፍቅረኛዋ ስለሰጠች በወቅቱ ከሱ ወዲያ ሕይወት እንደሌለ አመነች። በሰርጋቸው ሰሞን ከሽርሽር ቦታ ወደ ቤታቸው ሲመለሱ የቤት ሰራተኛና ዘመድ አዝማድ አንድም ሳይቀር መጥቶ በአገሩ ባህል መሰረት ሲዘፍን፣ ሲጫወት፣ ሲበላና ሲጠጣ የነበረው ሁካታ፣ የእንጀራ እናቷና አባቷ በደስታ ተውጠው ሰውን ሁሉ እጅ ሲነሱ፣ ሙሽራው የሙሽራዋን እጅ ይዞ ከቤት ሲገባና ሌላ ሌላውም ሁሉ ወደ ኋላ ተመልሳ አሁንም በሐሳብ አየችው። ኤሊኖር ከባሏ ፍቅር በስተቀር ለምንም ነገር አትጨነቅም ነበረ። ዓመት አልፎ አዲስ ዓመት በመጣ ቁጥር መጪው ዓመት የሰላምና የፍቅር ዓመት አድርግልም ብላ ከመጸለይ ወደ ኋላ ያለችበት ጊዜ አልነበረም። ኑሯቸው በዚያ አይነት በፍቅር የተሞላ ቢሆንም አልፎ አልፎ ባሏ በሥራ ምክንያት ይለያታል። ቢያንስ በዓመት አንድ ጊዜ ወደ ለንደን ከተማ ይሄዳል። ሰር ሊዮኔል ለሥራ ጉዳይ ወደ ለንደን በሄደ ቁጥር ከባሏ ጋር አብሮ የመሄድ ወይም አገሩን የማየት ጉጉት አልነበራትም። አሁን በመጨረሻ ሲሄድ ግን ምክንያቱ አይታወቅም። እሷ ሳትሆን ባሏ አብራው እንድትሄድ ፈልጎ ነበረ። ሆኖም ግን እሷ ሴት ልጇ ሕፃን ስለነበረች እሷን ጥላ ለመሄድ አልፈለገችም። በሚቀጥለው ዓመት ግን አልቀርም፣ አብሬ እሄዳለሁ አለችው መንገድ ከመጀመሩ በፊት። እሱ ግን የሚቀርበት ጉዳይ ስላልነበረ ብቻውን ሄደ። የሚገርመው በዚያ ጉዞ ነበረ ያ መሆን የሌለበት ክህደት የተፈጸመው። ኤሊኖር ለ5 ዓመት በትዳሯ የረካችና የመጨረሻዋ ተደሳች የቤት እመቤት ነበረች። 5 ዓመት ሙሉ አንድ ቀን እንኳ ባሏ አስቀይሟት አያውቅም። ክፉ አልተናገራትም። በነገር አልለበለባትም። ነጋ ጠባ የፍቅር አክርማ ነበረ የሚያስታቅፋት። ስለዚህ አሁን ባሏ ላለመመለስ ጥሏት ሲሄድ ድንጋይ ሆና ብትቀር፣ ብትታመም፣ ልቧ በሐዘን ብዛት ቢፈርጥ የሚገርም ነገር አይሆንም። የማያልፍ የለምና አንድ ቀን አለፈ። መጥፎ ነገር እንደደረሰ ግን የቤቱ ሰው ሁሉ አወቀ። በዚህም የተነሳ ልጆቹ እንኳን ሳይቀሩ የቤቱ ሰው ቅስሙ ተሰበረ። እማዬ ስላመማት ጫጫታ አስጠላት አሉ ልጆቹ። ጎርዶን አባዬ አይመጣም እንዴ እያለ አስቸገረ። አባቱ ብዙ ጨዋታ አስለምዶ ስለነበረ የእሱ ነገር አይሆንለትም። እያለቀሰ ሲያስቸግር ሞግዚቷ በመቆጣት ዝም አሰኘችው። በአንድ ወቅት አምሮና ደምቆ የነበረው ቤት የተወረረ ከተማ መሰለ። ከመቅጽበት በጣም ጭር አለ። ኤሊኖር በጠዋት ከፎቅ ወደ ምድር ቤት ወረደች። ፊቷ ገርጥቷል። ልብን ከሁለት የሚሰነጥቅ ሐዘን እሷነቷን ለውጦ ያቺ ቆንጆ ሌላ ሴት አስመሰላት። ዓይኗም ባየ ጊዜ እጅግ ደንግጦ ጉዳዩን ባነሳባት እገላታለሁ ሲል ሚስተር ጆን ኖርተን አሰበ። ሚስተር ኖርተን የሕግ ሰው ሲሆን የመጣው የኤሊኖር አባት ዜናውን በሰሙ ጊዜ በአስቸኳይ እንዲመጣ ቴሌግራም ስለላኩበት ነበረ። ተስፋ በቆረጠ አመለካከት አይን አይኑን ካየችው በኋላ በእጇ ይዛው የነበረውን ጋዜጣ አሳየችው። ዓለም ሁሉ ወሬውን ሰምቷላ። ድምፃችንን አጥፍተን መወያየቱ ዋጋ የለውማ። አባባ፣ ከቤታችን ይዘኸኝ ብትሄድ ይሻላል። መሞቴ ካልቀረ ከዚያው ብሞት ይሻለኛል። በትካዜ የተነገረ የኤሊኖር ንግግር ነበረ። ሁለቱ ወንዶች ብድግ ብለው ተቀበሏት። ጠበቃው ወንበር ሲያስተካክልላት አባቷ እጇን ይዘው አስቀመጧት። እነሱ ካጠገቧ ግራና ቀኝ ቆሙ። አባቷ በቀኝ እጃቸው ትከሻዋን፣ ጎንበስ ብለው ደግሞ በግራ እጃቸው እጇን ያዙ። አይዞሽ ልጄ፣ እኔ ያለሁልሽ አሉ አንደበታቸው እየተንቀጠቀጠ። እመኚኝ፣ በሕይወት እስካለሁ ድረስ አንቺንና ልጆችሽን መንከባከብ አይሳነኝም። ብዙ መናገር እንደማይሆንልኝ ታውቂያለሽ። አቅሜ በፈቀደ ሁሉ ከማንኛውም ነገር እጠብቅሻለሁ። የከዳሽን ደግሞ በቀለዋለሁ። አሁን ጋዜጣው የሚለውን እንስማ። ማንኛውንም ቁስል የሚጠግነው ቆራጥነት ስለሆነ ኤሊኖር መበርታት አለብሽ።
ሲሉ መከሯት።
የእኔ ጉድ የሚጠግኑትና የሚረሱት አይደለም
አለች ኤሊኖር።
ልቤ ከመድማት አልፎ ቆስሏል።
ጋዜጣውን ለሚስተር ኖርተን ሰጠችው። ስለ ባሏና ስለ ራሷ የተጻፈበትን ስፍራ እያመለከተች ድምፁን ከፍ አድርጎ አነበበው። በሚቀጥለው አኳኋን ነበር ጋዜጣው ዜናውን ያቀረበው።
በተደላደለ ኑሮ ላይ የተፈጸመ ደባ
በጋዜጣው የወጣው ጽሑፍ ርዕስ መሆኑ ነው።
ወጣቷና ቆንጆዋ ሴት ወይዘሮ ባሏንና ቤቷን ጥላ ከሀገር በመኮብለሏ ዓለም ሁሉ ተገርሟል። መገረም ብቻ ሳይሆን የአገሩ ሕዝብ ነገሩ አልገባ ስላለው ግራ ተጋብቷል። ይህ ታሪክ የሚወራላት ሴት የዘመናችን ንግሥት ተብላ የተወሳላት ናት። አብሯት የኮበለለው ሰው መልከ መልካም አዋቂና ወጣት ከበርቴ ሲሆን የሚያሳዝነው እሱም በበኩሉ ቆንጆ ሚስቱንና ልጆቹን ጥሎ ነው የሄደው። እንደሚወራው ከሆነ ሁለቱ አዲስ ፍቅረኞች ከሕግ ፊት በመቅረብ የፍቺ መብት ከጠየቁ በኋላ ከኮበለሉበት ሀገር ተጋብተው ባልና ሚስት ሆነው ወደ ሀገራቸው ይመለሳሉ ይባላል። ስለዚህ አሳዛኝ ደባ ተጨማሪ ዜና እንደተገኘ በሚቀጥለው እትማችን እናወጣዋለን።
ሚስተር ኖርተን አሉ የኤሊኖር አባት፣ ምን ማድረግ ይሻላል? ምን ማድረግ እንደሚሻል ጠበቃው ራሱ እርግጠኛ ስላልነበረ እሱም በበኩሉ ግራ ገብቶት ለጥቂት ጊዜ ዝም አለ። ቢሆንም ጊዜ ይውሰድ እንጂ በሕግ አኳያ ምን መደረግ እንዳለበት ጠንቅቆ ያውቃል። ለመናገር ግን አልቻለም። በተለይም የሴትየዋን ሞራልና የቤተሰቡን ስም መጠበቅን በተመለከተ ሐሳብ ለመስጠት በጣም ይቸግራል።
ኤሊኖርም ብትሆን ምን መደረግ እንዳለበት የምታውቅ አይመስለኝም። እኔም ብሆን እንዲህ ቢሆን ይሻላል የምለው ሐሳብ የለኝም። ስለዚህ ኖርተን፣ እንደ መርከብ መቅዘፊያ አንተ ብትመራን ይሻላል። አነጋገሮ ሕግን ተመርክዞ እርምጃ ቢወሰድ ይሻላል የሚል መሰለኝ። እንደዚህ ያለ ጉዳይ ሲገጥም ከመታገስ በስተቀር ሌላ አማራጭ ያለ አይመስለኝም። አንድ ነገር መደረግ ግን አለበት። ልጄ እንዲህ በሐዘን ልቧ እየቆሰለ ዝም ብለን አናያትም። ያ አረመኔ ከቅጣት ሊያመልጥ የሚሆን አይደለም። ከስሜቱ ሲመለስ በቅጡ ይቀጣል
አለ የሕግ አዋቂው በቀዘቀዘ አንደበት።
ነገሩ ያለው ከመት ኤሊኖር መዳፍ ስር ነው። ደብዳቤውን ብቻ አንድ ማስረጃ በማቅረብ ፍቺ መጠየቅ ትችላለች። የለም
አለች ኤሊኖር በዓይኗ እየገረመመችው።
በምንም መንገድ ባሌን ልፈታ አልፈልግም። እንግዲያውማ ሰር ሊዮኔል እስከ መጨረሻው ቪቫን ሊያገባ አይችልም
ሲላት ጠበቃው ዞር ብላ በማፍጠጥ አየችው።
ስሙ ጌታዬ፣
አለች።
ሰው የሚያወራውን ዝባዝንኬ ሁሉ ወደዚህ አያምጡብኝ። እኔ በእግዚአብሔር ትእዛዝ አምናለሁ። እንዴት ተብሎ ነው የኔ ባል ሌላ ሴት የሚያገባው? ሕግ አንቺን ነፃ ሲያወጣሽ ነዋ ኤሊኖር። ሕግ ነፃ ሊያወጣኝ አይችልም። ማንም ቢሆን እግዚአብሔር ያወጣውን ሕግ የማፍረስ ሥልጣን ስለሌለው ይህን ሥልጣን ለሰው ልጅ ሊሰጥ አይችልም። እግዚአብሔር አንድ ያደረጋቸውን ባልና ሚስት ሰው ሊለያያቸው አይችልም። ግን እኮ
አለ ሚስተር ኖርተን፣
ያንን መሐላ ያንን እግዚአብሔር ያጣምረውን ጉዳይ ያፈረሰው ባልሽ ነው። አይችልም
አለች ተስፋ ለመቁረጧ በፊቷ እየተነበበ።
አይችልም። እግዚአብሔር ያጣምረውን ሰው አይለየውም። እንግዲያውማ በትክክል ገብቶኝ ከሆነ የጋብቻችሁ ውል እንዲሰረዝ ጉዳዩን ከሕግ ፊት ለማቅረብ አትፈልጊም ማለት ነው? በፍጹም ሚስተር ኖርተን፣ ጨርሶ የሚታሰብ አይሆንም። ይህ ቢሆን ግን በአገሩ ሕግ መሠረት ባልሽን መርታት እንደምትችይና ከባልሽ ጋር የኮበለለችው ሴትም ባሏ ቢፈታትና ባልሽ እርሷን ቢያገባ አንቺ ደግሞ ፍቺው ከተፈጸመ በኋላ ሌላ ባል የማግባት መብት እንደሚኖርሽ እያወቅሽ ነው ክስ ለመመስረት የማትፈልጊው? አውቃለሁ። በእኔ በኩል ግን ሕጉ የሚፈቅድ ለመሆኑ ለማሳሰብ እንጂ አንቺን ለመገፋፋት እንዳልሆነ ይገባሻል አይደል? ገብቶኛል
አለች ረጋ ባለ ድምፅ።
ግን አሁንም ቢሆን የሚሆን ነገር አይደለም። ባሌ ጥሎኝ ቢኮበልልም እኔ ቃሌን ጠብቄ እኖራለሁ። መጠበቅም ያለበት ጉዳይ ነው። የጋብቻዬ ውል እንዲሰረዝ ፍርድ ቤትን አልጠይቅም። ሌላም ባል አላገባም። የዚህ አይነት ሐሳብ ሲነሳ እንኳን ይዘገንነኛል። ባለቤቴ ላይመለስ ጥሎኝ ሄዷል። ልጆቼንም ጥሎ ነው የኮበለለው። እኔ ግን ቃሌን አክብሬ እኖራለሁ።
የኤሊኖር ልብ በሐዘን ቆስሏል። ሐዘኑ ምን ያህል ልቧ እንዳቆሰለው ግን አልተገነዘቡላትም። እሷ ባሏን እጅግ በጣም አድርጋ ነው የምትወደው። ልቧ እሱን ለማግኘት ፈልጎ ሊያገኘው ስላልቻለ ከዚያ ጭንቀት ቶሎ መገላገሉን ነበር የምትፈልገው። አባቷና ሕግ አዋቂው የሚያወሯት ግን ስለ ፍቺና ሌላ ባል ማግባት ስለምትችልበት መንገድ ነው።
እስካሁን መቼስ ወሬው ተዛምቶ የከተማው ሰው ሁሉ ሳያወራው አልቀረም
አሉ ሚስተር ጎርዶን።
ኖርተን፣ አንተ ብዙ ሰው ታውቃለህ። ለመሆኑ ይህ የሊኑ ጌታ በመባል የሚታወቀውና የልጄን ባል ያስኮበለለችው ሴት ያገባው ሰው ማን ነው? ስለ ሰውየው ብዙም አላውቅም፣ ግን ዕድሜው ከ60 ዓመት በላይ የሆነ ሽማግሌ እንደሆነና ሀብት የተትረፈረፈው ጌታ የጌታ ልጅ መሆኑን አውቃለሁ። የሚኖረው አርጎስ ከተባለ ስፍራ ነው። ስለ ሚስቱ ስለ ቪቫን የምታውቀው ነገር አለ? የለም። ፎቶግራፏ ግን አምና ለንደን ከተማ ውስጥ ከየሱቁ በራፍ መሰቀሉ ትዝ ይለኛል። ሲበዛ ቆንጆ ናት። የስፓኝ ደም እንዳለባት ደግሞ ሰምቻለሁ። ወደ ለንደን ከተማ ለ2ና ለ3 ወር ለሥራ ጉዳይ ሄጄ ከዚያም ለ2ና ለ3 ወር በቆየሁበት ጊዜ ያያት ወንድ ሁሉ ዓይን እንደተንከራተተ ሲወራ ሰምቻለሁ።
ይህ ሁሉ ሲወራ ኤሊኖር አቀርቅራ ትሰማለች። ጨዋታው ለሷ እጅግ መራራ ነበረ። ሌላውን ችላው ነበረ። ነገር ግን ባላንጧ ወንድ ሁሉ በውበቷ እስኪነደፍ የምትማርክና ከሷ የበለጠ ቆንጆ መሆኗን መስማቱ ከበዳት። ለማንኛውም ሴት ቢሆን ካንቺ ባላንጣሽ በውበት ትበልጣለሽ የሚለው ዜና ለመሸከም እጅግ ይከብዳል። የምትወደው ባሏ ከዚያች ቆንጆ ጉያ ገብቶ ሲወሸቅ በዓይነ ሕሊና በታያት ጊዜ ሐሳቡ ዘገነናት። ትርኢቱን መቀበል ተሳናት።
እገላታለሁ
ስትል ሳይታወቃት ተናገረች። ገላገልሻት ማለት ነበራ አሉ አባቷ።
ወይኔ ልጄ አንገበገበችሽ፣ ያንገብገባትና አይዞሽ። ሰማህ ኖርተን፣ ያን አታላይ አንድ ቀን ባገኘው እኔ ቀድሜ ገለዋለሁ።
ቆዩ እስቲ፣ አሁን የመገዳደል ነገር ምን አመጣው? አለ ጠበቃው። አባትየው ደወል ደወሉ። ገረዲቷ እንድትጠራ አዘዙ። ገረዷም ወዲያው መጣች።
ሮዛ፣ ኤሊኖር ከባድ ጭንቀት ላይ ነው ያለችው። ሕሊናዋን የሳተች ነው የመሰለኝ። ምን ነው እናቷ በኖረችላት። እኔ እንደሆን እንዴት ብዬ እንደማጽናናት አላውቅበትም። ሐዘኗ ከባድ ስለሆነ ምን ብለው ነው የሚያጽናኗት?
አለ ጠበቃው ጣልቃ በመግባት።
እንዲያው አያድርስ ነው እንጂ እስከ ዛሬ ከገጠመኝ ነገር ሁሉ የዛሬው የከፋ ነው። እርግጠኛ ነኝ ኤሊኖርን ጥሏት የሄደው ፍቅሩ ስላለቀበት አይደለም። እንደሚጸጽተውማ የታወቀ ነው
አሉ ሚስተር ጎርዶን።
ወንዶች ይህን የመሰለ ወራዳና ጸያፊ ተግባር እስከፈጸሙ ድረስ አገራችን ደህና አትሆንም።
በትረካው ከተደሰቱ subscribe፣ like እና share ያድርጉ። እናመሰግናለን።